ብዙ ሰዎች ማስጠንቀቂያ እየሰጠሽ ነው፣ ወደላ ተመለሺ፣ የሙዚቃው ይቅርብሽ የሚሉ ብዙ ሀሳቦች ይንሸራሸራሉ። ለዚህ ምን ትያለሽ ብሎ ጠየቃት። ምን ምትል ጥሩ ነው? ይቅርታ አድርጉልኝና በዚህ ሀሳብ አልሰማማም። ማን አርቲስት ወይም ደግሞ ሙዚቀኛ ነች አርቲስት ሀሊማ አብዱራህማን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ሰሞኑ ሀሊማ አብዱራህማን እንደምታዩት በሚዲያ ላይ በጣም እየተሸራሸራት ነበር፣ እየተሸራሸረ ፎቶዋ ማለት ነው። ሰሞኑ ብቻ ሳይሆን ከዛ በፊትም አሟት በጣም ታማ ተሽሏት ነበር። አሁን ሰሞኑ ድጋሚ ነው ማለት ነው። እንግዲህ መጀመሪያ አላህ ያሽራት፣ ዱአ አድርጉላት። ማታ ኢቢኤስ ላይ ከሰማችሁ ሲፉ ጋብዟት መታ ነበረ። ብዙ አወራች ማለት ነው። ብዙም ሳይሆን ያኔ ምንም አይሆንም። ያው የጠፋችበት ምክንያት የዚህ ህመሟም ለመናገር ነው መጣችው። መጀመሪያ ዱአ አድርጉላት። እንግዲህ ያው ምን ወፈርሽም የምንቀጠልሽ የኛ ሰው አስቸጋሪ ነው። ስትወፍሩም ለምን ወፈርሽ፣ ስትቀጥም የምንቀጠልሽ አስተያየት ይሰራል። በዚህ ዙሪያ ተጠይቃ ጠቅላላ አድርጋ ነው መለሰችው። መጀመሪያ አላህ ይመልሳት፣ ዱአ አድርጉላት። ይሄ ነገር ምንም አልተሰማማትም። ሙዚቃ ተይው የሚለው ነገር አው ብዙ ነው የሚደርሰኝ ብላለች። እኔ ስለዘፈንኩ ወይም ደግሞ ስለዘፈንኩ አይደለም የታመምኩት፣ ስለዘፈንኩም አይደለም የምሞተው ብላ አስተባብራ ነው መልስ ሰጠችው። ዘላለም ሁሌ እዘፍናለሁ ማለት አይደለም፣ የሆነ ጊዜ እንትን እላለሁኝ፣ ያሁን ግን ያው አላቆምም ማለቷ ነው በጥቅሉ ማለት ነው። ዱአ አድርጉላት፣ አላህ ይመልሳት፣ ወደ ቀልቧን አላህ ይመልሳት። እሱን ዱአ አድርጉላት። ከምትሳደቡ ብዙ comment ኦች አሉና ሰሞኑን ፌስቡክ ላይ እንደዚህ ተለቃ ነበረ። እንደዚህ ወፈረች ወይ? ያው እንደነገርኳቸው የኛ ሰው ስትወፍሩ መከራ ስትቀጥኑ የዛ ማስተያየት ይሰጣል። ስለ ውፍረቷ ወይ ደግሞ የ physical ኡ አሁን ያለውና መጀመሪያ ያለውን ስለ እሱም ተናግራለች። ያው ስላመመኝ ነው፣ ሌላ ነገር ምንም የለም፣ አላገባሁም፣ አልወለድኩም፣ ከመታመሜ በፊት ነው ውፍረቱ የጀመረኝ ነው አለችው። ስታመም ደግሞ ያው ጂምም ለማድረግ ሞክሬ ነበረ፣ ሲያመኝ ተውኩት። ያን መጀመሪያው ሀሊማ ለማምጣት ማለት ነው። ጂም መስራትሽ ጥሩ ነው። አዎ ጂም ሰውነትም ጥሩ ነው፣ የጤናም ጥሩ ነው። ስሪ። ግን እንደ ያኔ ዱአ ማደርግልሽ አላህ እንዲመልሰሽ ነው። ሌላ ደግሞ ወይ ከዚህ በፊት ምን ብላ ነበር ታስታውሳላችሁ? አላገባም፣ ማግባት አልፈልግም፣ ግን ልጅ መውለድ ነው የምፈልገው ብላ ነበረ። ሰው ሳያገባ ልጅ መውለድ እንዴት ነው? የዛም ጥያቄ መለሰች። ግን አንዳንዴ ሰው በእንትን የሚረዳው ነገር አለና እሷ አለችውና ሰው ያለው የተለያየ ነው ማለት ነው። እና ሰውም ልኩ ነው በራሱ፣ እሷም ልክ ነች እንበል እንዴ። ልጅ እፈልጋለሁ። እኔ ዝም ብዬ ስረዳት አግብታ ወልዳ ከዚህ ከሀሳቧ ጋር ከስራዋ ጋር የማይሄድ ባል ከሆነ አላስብ ልጅ ብቻ ነው የምትፈልገው። ከዛ እሱን እንዳትፈልገው ገና ነገሩ በጸብ ነው ጀመርሽ ያላት ሰይፉ ለዛ ነው ማለት ነው። እና ታገባለች፣ ትወልዳለች። ከወለደች በኋላ ምናልባት በስራዋ አትዘፍኝም፣ ስራዋ የሚከለክላት እንደዛ ከሆነ እንደዛ ነው ተረዳሁኝ እኔ ማለት ነው። እና እንዳለውም ሰይፉ በጸብ ነው ጀመረችው። አላህ ይወፍቃት። እንደዛ ሳይሆን ያው ወልዳም እንደው ሙዚቃ የሚያስለቅቅ ባል ይስጣት ነው ምነው እኔ ያው ብዙ መጥቷል ከዛ በኋላ ብላለች። ያው አንዷ አንድ ማለቷን አይቀርም፣ እሷ ራሷ ጉዳይ ነው። ግን ዋናው ያው ስለ ስራዋ ነው፣ ስለ ሰው አስተያየት፣ ስለ ራሷ የምትለው ሁሉም በራሱ ልክ ነው ሲያስብ። አንዳንዴ የሆነ ብዙ እኛ የማይገባን የኛ የማይታየን ብዙ ነገር ምልክት ያሳየናል ማለት ነው። ያን ደግሞ እኛ በራሳችን ነው የምንንቀሳቀሰው፣ ያ ነገር የኛ እንደሆነ አናውቅም። በተለይ ደግሞ እንደዚህ አይነት ወይም ደግሞ የትኛውን ጥፋት ላይ ስንሆን ብዙ ጊዜ የተለያዩ ነገሮችን ይከሰታሉ። ያን የኛ መልእክት ነው ማለት ነው። አሁን እቺ ልጅ በእሷ ሙዚቃ በነገራችን ላይ በየትኛውም እንትን አይፈቀድም። ብዙዎቹ ክርስቲያን ወገኖችም ስሰማ comment ምናምን ትስል እነሱን ጋር አይፈቀድም። እኔ ሰው እንደው የማይፈቀድ ነገር ለምንድን ነው? በተለይ ደግሞ በጣም ግልጽ የሆነ የሚታይ ነገር፣ ይፋ የሆነው የሚሰማው ነገር፣ በተለይ ደግሞ እቺ ዱንያ አጭር ናት። ምንም እንትን የለውም እና ዋስትና የለውም። ዘላለም የምንኖረው እዛው አለም ነው እና ያን መሄዳችን አይቀርም፣ መሞታችን አይቀርም። እዚህ ጋር ወንጀል ነው እየተባለው ነገር የምንሰራው፣ እያወቅን የምንሰራው ነገር፣ በዛም ደግሞ በጣም ከአንድ ሁለቴ ሶስቴ እንደዚህ የሆነ መልእክት ሲደርሰን፣ እንደዚህ አይነት ነገሮች ሲደርሱ የምር መልእክት ነው ማለት እኛ አይገባንም፣ ማስጠንቀቂያ ነው ማለት ነው። እና ከዛ ካለንበት አረንቋ እንድንወጣ፣ ካለንበትን ስራ እንድንወጣ ነው። ግን ያን እኛን አናየውም። እንግዲህ እንደ ሀሊማ ነው እንደዛ የምን ቀልባችን ደርቋል ማለት ነው። ስለዘፈንኩ አይደለም ያመመኝ፣ ያኔ ህመም ሁሉም ሰው ያመዋል ማለት ነው። አዎ ያመዋል፣ ሁሉም ሰው ሊያመው ይችላል። ግን በተለይ ደግሞ ወንጀል ነው ይሄ ኃጢአት ነው የተባለው ነገር ስንሰራ ሲያመን ደግሞ ያን በቃ ሊገባን ይችላል ማለት ነው። መቻል አለበት። እንደዚህ ድርቅ ብሎ ከመከራከር ወይም ደግሞ አይደለም ብሎ ከመከራከር በራሳችን ህሊና ራሳችን እናውቃለን እኮ ጥሩ እንዳልሆነ፣ እሷ ታውቃለች እኮ ጥሩ እንዳልሆነ እኮ ጠፍቷት አይደለም። ያው ዘላለም ሁሌም ነገር ዘፍናለሁ ማለት አይደለም አለች። ይህ ነገር ኃጢአት መሆኑን ወንጀል መሆኑን ጠንቅቃ ታውቃለች። ነገር ግን አሁን አንድ ነገር አለ እኮ፣ ነገ ከነገ ወዲያ፣ ነገ ከነገ ወዲያ የሆነ ነገር እንትን እያልን ነገ እንሰራዋለን ከነገ ወዲያ እያልን ሞትም ሊቀድመን ይችላል ማለት ነው። እና እሷም እንደዛ ነው አሁን እኔ ያየሁባት ማለት ነው። ሁሌም ያው እዘፍናለሁ ማለት አይደለም፣ የሆነ ጊዜ መቋጫ ይኖረዋል አለች። ከዚህ በፊት ማነው ይሄ ኢሳም አበሻ የሚል ፊልም ስንት ነው የሚስቱ ፈታው? ኢስማኤል ነው ኢሳ ነው ኢሳም፣ እሱ ምንድን ነው ያሉት? ብዙ ጊዜ በተለይ ሚዲያው ላይ ፊልም አቁሜያለሁ ከዛ ተራ ወጥቻለሁ ሲል፣ እንዴ እስካሁን ታውቅም ነበር ወይ? አሁን ብር ከጠገብኩ በኋላ ከሰራ ሰራ በቃ ሲለ ብር እስከጠገብኩ በኋላ ነው ወይ ምናምን የሚሉትም ነበሩ። እና ምላችሁ ፈልጌ ነው፣ አሁን እሷን በቃ ያሰበችበት ለምሳሌ እስከዚህ አመት እስከዚህ አመት ድረስ ወይም ደግሞ ገደብ ሰጥታው ሊሆን ይችላል። ሁሌም አልዘፍንም አለች። በዛ መሀል ደግሞ ሞት አለ። ሞት በቀጠሮ አይደለም የሚመጣው፣ በቀን አይደለም በማታ ድንገት ነው። እና እንደዛ ብዙ ጊዜ ይሄ እሱን እንደሚቀድመን አናውቅም በማንኛውም ነገር ማለት ነው። እና ብዙ ነገር እናስባለን፣ እናቅዳለን፣ እናልማለን። ግን አንዳንዴ ያን ያቀድነውም አንዱም ሳናሳካው በመሀል ደግሞ ሞት ይመጣል ይወስደናል ማለት ነው። እና ወደ ላም ሳንመለስ አሁን እቺ ቀጠሮ አላት ነው፣ የራሷ ገደብ አላት እንደ እንትኗ ማለት ነው። ከዚህ ዓመት እስከዚህ ዓመት የሆነ ነገር ከዚህ ዓመት ያ ሁሉም የሆነ እንትን እቅድ አለው እና ከዚህ እስከዚህ ወር የሆነ ነገር ብቻ የሆነ የራሱ እቅድ አለው። እሷም የራሷ እቅድ የሆነ ገደብ አላት ነው የሚመስለኝ። በዛ መሀል ደግሞ ሞት ድንገት እንደሚመጣ አታውቅም ይመስለኛል። አታውቅም ነው ታውቃለች፣ ግን እኔ እንጃ እንዴት እንደሆነ ብቻ አላህ ልቦና ይስጣት፣ ካለችበት አረንቋ አላህ ያውጣት። ዱአ አድርጉላት። እኔ በጥቅሉ ይሄ ነው የምለው። አላህ ይመልሳት። ሰላም አለይኩም።